ሰላም። ይህ ቪዲዮ እንግዲህ በዋነኛነት የተዘጋጀው ለማን ነው? አሁን የፊታችን December 5 የምንጀምረው አዲስ class ላይ ኢትዮጵያ ሆናችሁ ከፍላችሁ class ኡን join ማድረግ የማትችሉ ልጆችን፣ 60 ልጆችን በ scholarship አወዳድረን የምንሰጣት ቦታ ላይ የእሷ ተጠቃሚ ለመሆን scholarship apply ያደረጋችሁ ልጆች አላችሁ። እናንተ ልጆች ቀጣይ step ኣችሁ ምን መሆን አለበት የሚለውን ለማብራራት ነው እንግዲህ በአጭሩ የምሞክረው። አሁን እዚህ እኔ የ scholarship apply ማድረጊያው ኢሜል ላይ ወስጄ ባሳያችሁ በዚህ batch ላይ ከ1800 በላይ ሰው ነው apply ያደረገው። የ scholarship apply የማድረጊያው deadline November 20 ነበረ። ከ November 20 በፊት እንግዲህ application ኣችሁን የላካችሁ ልጆች፣ ከ November 20 በኋላ የላካችሁት ልጆች ለዚህ batch consider አትደረጉም። ለሚቀጥለው batch ነው consider የምትደረጉት። ከዛ በፊት ግን የላካችሁ ልጆች ከ1800 በላይ ልጆች አላችሁ። ለእናንተ ቀጣይ step ኡ ምን ይሆናል የሚለውን እናውራ ባጭሩ። የመጀመሪያው ነገር ምንድን ነው? አሁን የሚቀጥለው የእኛ step ምንድን ነው? እዚህ ላይ እናንተ application ኑን instruction ኑን ተከትላችሁ essay ያችሁን ጽፋችሁ document ኣችሁን attach አድርጋችሁ apply አድርጋችኋል። እኛ ደግሞ ቁጭ ብለን እናንተ 1800ዎቻችሁም የላካችሁትን document review እያደረግን grade መስጠት ነው የሚቀጥለው step ኣችን። Grade ስንሰጥ ከ100 በደንብ አሪፍ essay ለጻፈ ሰው 100፣ document ኡን በደንብ attach ላደረገ ሰው 100፣ ወይም ትንሽ ወረድ ካለ 99፣ 98 እያልን grade እንሰጥና ለ top 120 grade ያገኛችሁትን ሰዎች እናንተ ለ final የ video screening ኡ finalist ሆናችሁ ታልፋላችሁ ማለት ነው። 120 ውስጥ አልገባችሁም ማለት it doesn't necessarily mean የሆነ ያጎደላችሁት ነገር፣ ማድረግ የነበረባችሁ ያላደረጋችሁት ነገር አለ ማለት ሳይሆን ከእናንተ የተሻለ essay የጻፈ፣ ከእናንተ የተሻለ document ያቀረበ ሰው አለ ማለት ነው። እና don't be disappointed፣ የሆነ የተሰራችሁት ስህተት እንዳለ አታስቡት። Good thing ምንድን ነው? አሁን እዚህ ላይ apply ያደረጋችሁት 1800ዎቻችሁም scholarship ኡን አሸነፋችሁም አላሸነፋችሁም የቪዲዮቹን፣ የኖቶቹን፣ የኤክሰርሳይሶቹን ሙሉ access ስለምንሰጣችሁ class ውስጥ ገብታችሁ አትማሩም ነው እንጂ በራሳችሁ ማስተማር የምትችሉበት፣ እንድታስተምሩ የምትችሉበትን ሙሉ material ይሰጣችኋል። በራሳችሁ መማራችሁን ትቀጥላላችሁ። ግን class ውስጥ ደግሞ ገብቶ መማር የራሱ advantage አለው። አስተማሪ አላችሁ፣ በ group መስራት ትችላላችሁ። ጥያቄ ሲከብዳችሁ መተጋገዝ አለበት እና plus ደግሞ ተምራችሁ ስትጨርሱ ሰርቲፊኬት ማግኘት ስለምትችሉ 60 ውስጥ ደግሞ መግባት የምትፈልጉ ብዙዎቻችሁ እሱ ውስጥ ብትገቡ ነው የምትመርጡት እና 1800 አይገባም፣ 60ው ብቻ ነው የሚገባው። ይቺ እንግዲህ ቁጭ ብለን review አድርገን grade የምንሰጣት እና ከዛ በኋላ ደግሞ finalist የሆናችሁን 120 ሰዎች ጋር ስልክ ደውለን፣ በቪዲዮ ተገናኝተን፣ በ Zoom ተገናኝተን ደግሞ final የ video screening የምናደርገው በጣም የፈለጉትን 60ዎቹን ልጆች pick አድርገን class ውስጥ add ለማድረግ ነው። አሁን እስከ November 27 ድረስ እኛ ቁጭ ብለን review ማድረግ ነው ስራችን። የእነዚህን document ኦች እና grade ማድረግ ነው። November 27 ጀምሮ finalist የሆናችሁት 120 ሰዎች ጋር አንድ በአንድ እየደወልን፣ አንድ በአንድ contact እያደረግን schedule እናስይዝና በቪዲዮ ደግሞ final screening ይኖራል። እሱን አንዴ ከጨረስን በኋላ on December 3rd website ኡ ላይ የአሸናፊዎቹን 60 ሰዎች ሙሉ ስም ዝርዝር post እናደርጋለን። On December 4th ለእያንዳንዳችሁ አሸናፊዎች welcome email ይላክላችኋል። Welcome email ኡ ላይ December 5 ስንገናኝ የምትጠቀሙበት Zoom ID ን፣ link ኡን ምናምን provide ይደረግላችኋል። Further ደግሞ ማዘጋጀት ያለባችሁንም ነገር describe ያደርግላችኋል ኢሜሉ። In addition to that የ class ኡ የራሱ የሆነ group ይኖረዋል፣ የ WhatsApp group። እዛ group ላይም add ትደረጋላችሁ። December 5 ከሌሎቹ ተማሪዎች ጋር፣ ከፍለው ከሚማሩ ተማሪዎች ጋር ተቀላቅላችሁ ደግሞ class ኣችንን እንጀምራለን ማለት ነው። ቅድም እንዳልኳችሁ ግን ምናልባት 1800 ሰው apply ሲያደርግ 60 ሰው scholarship ኡ ሲሰጠው 1730 ሰው full scholarship ኡን ያላሸነፈ ሰው አለ ማለት ነው። እናንተ ደግሞ access ኡን እንሰጣችኋለን ብያችኋለሁ አደለ? Access ኡን እንድሰጣችሁ ግን እቺን ነጥብ አስታውሷት። Scholarship apply ባደረጋችሁበት ኢሜይል እኛ evangadi.com website ኣችን ላይ ገብተን search ስናደርጋችሁ ካላገኘን account ኣችሁን access ኡን መስጠት አንችልም። ስለዚህ አሸነፋችሁም አላሸነፋችሁም next step ኣችሁ መሆን ያለበት evangadi.com ላይ scholarship apply ባደረጋችሁበት ኢሜይል አድራሻ account ከሌላችሁ next step evangadi.com ላይ ሄዳችሁ account መፍጠር ነው። Scholarship apply ባደረጋችሁበት ኢሜይል። በሌላ email account ካላችሁ match ማድረግ ስለሚከብድ Access ኡን ልንሰጣችሁ አንችልም። ስለዚህ እርግጠኛ ሁኑ scholarship apply ባደረጋችሁበት ኢሜል ኢቫንጋዲ ላይ account እንዳላችሁ። ለእናንተ on December 7፣ ቅዳሜ December 7 ላይ access ኡ ይሰጣችኋል። ከዛ በኋላ በራሳችሁ መማር መቀጠል ትችላላችሁ። ሌላ እንግዲህ ከዛ በተጨማሪ ምናልባት የረሳሁት ነገር ካለ፣ እዚህ ጋር ያስኳቸው point ኦች ካሉ review ላድርገውና የምታሸንፉት ልጆችም WhatsApp ላይ ስለሆነ add የምትደረጉት፣ ምናልባት WhatsApp account የሌላችሁ ሰዎች ካላችሁም WhatsApp ኣችሁን download አድርጋችሁ ready ሆናችሁ ጠብቁ። On December 3rd winner ኦቹ post ይደረጋሉ። On December 5 class ኡን እንጀምራለን። Apply ላደረጋችሁት ልጆች እንግዲህ ለሁላችሁም መልካም እድል።